ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት የምንመለከተው ጉዳይ ዩናይትድ የመሃል ስፍራ ያስፈርማል ወይስ አያስፈርምም የሚለው ነገር እናያለን። ሪያል ቤቲስ አንቶኒ ለማስፈረም almost ከስምምነት ደርሷል። ማንቸስተር ዩናይትድ እንግዲህ ግብ ጠባቂ ለማስፈረም ከፍተኛ ስራን በዛሬው ዕለት ይሰራል ተብሎ ይጠበቃልና የመጨረሻው deadline እንደመሆኑ አንጻር እኚህና ሌሎች ስፖርታዊ መረጃዎችን ወደ እናንተ ይዘን መተናል። አብራችሁን ቆዩ። በእንግሊዝ የክረምት የዝውውር መስኮት ዛሬ ሌሊት መቋጫውን የሚያገኝ ይሆናል። የዝውውር መስኮቱ አስቀድሞ የሩበን አሞሪም ማንቸስተር ዩናይትድ ግብ ጠባቂ ወደ ስብስቡ ለመቀላቀል እጅግ ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። ምንም እንኳን ትላንት ማለትም እሁድ አብዛኞቹ መስሪያ ቤቶች እንደ እረፍት ቀን የሚጠቀሙበት ዕለት ቢሆንም የዩናይትድ የበላይ ሰዎች ግን ለዚህ እረፍት ጊዜ እንዳልነበራቸው ተዘግበዋል። እኚሁ ባለስልጣናት ትላንት ቀኑን ሙሉ በአርጀንቲና ግብ ጠባቂ ኤሚሊያኖ ማርቲኔዝ ዝውውር ዙሪያ ከአስቶን ቪላ ጋር ንግግሮችን ሲያደርጉ እንደዋሉ ተገልጿል። ሆኖ ምሽቱ ደግሞ የዩናይትድ ሰዎች ዳግም በሴኔ ላመንስ ዝውውር ዙሪያ ከቤልጅየሙ ክለብ ሮያል አንትወርፕ ጋር ውይይት ማካሄዳቸውም ተሰምተዋል። የቀያይ ሰይጣኖቹ ባለስልጣናት በዛሬው ዕለት በእርግጠኝነት አንድ ግብ ጠባቂ ወደ ስብስባቸው የሚቀላቅሉ ሲሆን ሆኖም ይኸው ግብ ጠባቂ ማን እንደሆነ በይፋ የሚታወቅ ጉዳይ እንደሌለ ነው እየተገለጸ የሚገኘው። እስቲ ለእናንተ ጥያቄ ላንሳላችሁ። ከኤሚሊያኖ ማርቲኔዝ ወይስ ከሴኔ ላመንስ የትኛው ዩናይትድን ቢቀላቀል ደስ ይላችኋል? እንግዲህ comment section ላይ አስቀምጡልኝ። ኤሚሊያኖ ማርቲኔዝ እንግዲህ አንደኛ የፕሪሚየር ሊግ ልምድ ያለው ተጫዋች ነው። እድሜያቸውን በምታነጻጽሩበት ጊዜ ግን ያኛው የ23 ዓመት ወጣት ነው፣ የኛው ደግሞ 32 ዓመት እንደሞላው ይታወቃልና ከእድሜ አንጻር ከተመለከታችሁ ያኛው ተስፈኛ ተጫዋች ነው። ለወደፊትም እንግዲህ የዩናይትድ ጥሩ የፕሮጀክት አካል ይሆናል ተብሎም ይጠበቃል። ነገር ግን ያው ፕሪሚየር ሊግ አዲስ ሊግ ይሆንበታል ተብሎ ነው የሚጠበቀው። የቤልጅየም ሊግ እና የፕሪሚየር ሊግ እንግዲህ completely የተለያየ ሊግ እንደሆነ የሚታወቅ ጉዳይ ነው። ከሁለት አንዱ ግን ዩናይትድን ይቀላቀላሉ ተብሎ ይታሰባል። በዛሬው ዕለት ዩናይትዶች በዋነኝነት የሚሰሩት አንድ ግብ ጠባቂ ወደ ክለባቸው ለመቀላቀል ከፍተኛ ስራን ይሰራሉ ተብሎ ይጠበቃል። እንግዲህ የግል ጉዳዩ ዙሪያ እንግዲህ ሁለቱም ግብ ጠባቂዎች ከማንቸስተር ዩናይትድ ጋር ከስምምነት መድረሳቸው ይታወቃል። የግል ጉዳይ ይህን ያህል ችግር ይሆናል ተብሎ አይጠበቅም። ከሴኔ ላመንስም ሆነ ከኤሚሊያኖ ማርቲኔዝ ጋር በግል ጉዳይ ከስምምነት መድረሳቸው የሚታወቅ ጉዳይ ነው። ሌላኛው መረጃ እንግዲህ ሪያል ቤቲስ አንቶኒ ለማስፈረም ከማንቸስተር ዩናይትድ ጋር እንደተስማማ የዘ አትሌቲክ ጸሐፊው ዴቪድ ኦርንስታይን ነው ያረጋገጠው። ዴቪድ ኦርንስታይን የሚያወጣቸው መረጃዎች most of the time እንግዲህ ታማኝ ናቸው እና ሙሉ ለሙሉ ከስምምነት እንደደረሰ አሳውቋል። ሪያል ቤቲስ ከማንቸስተር ዩናይትድ አንቶኒ ለማስፈረም በ25 ሚሊዮን ዩሮ እና ከወደፊት ሽያጭ ማንቸስተር ዩናይትድ 50% በሚያገኝበት ውል ከስምምነት ላይ ደርሰዋል። የ25 ዓመቱ ብራዚላዊ አንቶኒ ጠይቆት የነበረውን ከዩናይትድ በመልቀቁ ምንም አይነት የካሳ ክፍያ ከዩናይትድ አያገኝም እና ይሄ ተጫዋች ምን ያህል ወደ ሪያል ቤቲስ የመቀላቀል ፍላጎት እንደነበረው ሁላችንም እናውቃለን። በመጀመሪያም እንግዲህ ህልሙ እውን ሆኗል። ወደ ስፔን በመሄድ እንግዲህ የስፔኑ ክለብ ሪያል ቤቲስ በጥቂት ጊዜያት ውስጥ ይቀላቀላል ተብሎም ይጠበቃል። ሌላኛው መረጃችን እንግዲህ አስቶን ቪላ ጄደን ሳንቾ ለማስፈረም ከማንቸስተር ዩናይትድ ጋር ንግግር ጀምሯል። የጄደን ሳንቾ ዝውውር እንግዲህ ከኤሚሊያኖ ማርቲኔዝ ዝውውር ጋር ምንም የሚያያይዘው ነገር የለም። አስቶን ቪላዎች የአጥቂ አማራጫቸውን ለማስፋት ይህንን እንግሊዛዊ ተጫዋች ለማስፈረም ከማንቸስተር ዩናይትድ ጋር ንግግር እንደከፈቱ የሚታወቅ ጉዳይ ነው። ተጫዋቹ በተለይም ደግሞ በግል ጥቅማ ጥቅም ዙሪያ ከበርካታ ክለቦች ጋር ያው ዩናይትዶች ከስምምነት ቢደርሱም ነገር ግን እሱ ከፍተኛ የሆነ ደሞዝ እየጠየቀ ይገኛል። አሁን አስቶን ቪላዎች የእሱን ፍላጎት ያሟሉለታል ወይስ አያሟሉለትም የሚለውን ጉዳይ በሚመጡት ሰዓታት ውስጥ የምንመለከተው ይሆናል። ይህም ዝውውር የመሆን እድሉ እጅግ ከፍተኛ እንደሆነ ነው እየተገለጸ የሚገኘው። የመጨረሻው ዩናይትድ ይለቃል ተብሎ የሚጠበቀው ተጫዋች እንግሊዛዊ ጄደን ሳንቾ ይሆናል ተብሎ ይጠበቃል። ፋብሪዚዮ ሮማኖ እያወጣውን መረጃ ወደ እናንተ ላጋራችሁ። እንግዲህ ማንቸስተር ዩናይትዶች ከሜሰን ማውንት እና ማቲያስ ኩኛ ጉዳት በኋላ ኮቢ ማይኖን ለየትኛውም ክለብ በውሰትም ሆነ በቋሚ ዝውውር መሸጥ እንደማይፈልጉ በድጋሚ ግልጽ አድርገዋል ተብሏል። ይህ እንግሊዛዊ ተጫዋች እንግዲህ በበርካታ ክለቦች ዘንድ ይፈለግ ነበር። ነገር ግን ዩናይትዶች አሁን ያለባቸውን የመሀል ሜዳ crisis የሚታወቅ ጉዳይ ነው። Even ሌላ የመሀል ሜዳ ስፍራ ተጫዋች መጨመር ነበረባቸው። እስካሁን ድረስ አለመጨመራቸው ራሱ እኔ አስገርሞኛል በግሌ። አይደለም ኮቢ ማይኖን ለሌላ ክለብ አሳልፈው ሊሰጡ፣ ምክንያቱም ከፍተኛ የሆነ ችግር አለበት የዩናይትድ የመሀል ስፍራና አዲስ የመሀል ስፍራ ይቀላቅላሉ እንጂ ፈጽሞ ኮቢ ማይኖን ለየትኛውም ክለብ አሳልፈው ይሰጡታል ተብሎ አይጠበቅም። ታማኞቹ ዴቪድ ኦርንስታይንና ፋብሪዚዮ ሮማኖ እንደተናገሩት ከሆነ ዩናይትዶች በቋሚ ውል አዲስ የመሀል ስፍራ ተጫዋች ያስፈርማሉ ተብሎ እንደማይጠበቅ አሳውቋል። እንዲሁም ከሆነ በውሰት ውል አንድ የመሀል ስፍራ ተጫዋች ወደ ክለባቸው ይቀላቀላሉ ተብሎ ይጠበቃል እንጂ ፈጽሞ አዲስ የመሀል ስፍራ ተጫዋች በቋሚ ዝውውር የማስፈረም እድላቸው ጠባብ እንደሆነ ነው እየተገለጸ የሚገኘው። ሜሰን ማውንትና ማቲያስ ኩኛ ጉዳት ማስተናገዳቸውን ተከትሎ አንድ የመሀል ስፍራ ተጫዋች በውሰት ውል ወደ ክለባቸው ይቀላቅላሉ ተብሎ ይታሰባል። ነገር ግን ኮቢ ማይኑ በማንቸስተር ዩናይትድ ቤት ይቆያል ተብሎ ይጠበቃል። ተጫዋቹ እንግዲህ ወደ ሌሎች ክለቦች የመዘዋወር ፍላጎት እንዳለው በይፋ ማሳወቁ የሚታወቅ ጉዳይ ነው። ነገር ግን ይሄ ነገር እንደማይሆንና ዩናይትዶችም ለዚህ ፍቃድ እንደማይሰጡ አሳውቋል። ስለዚህ በዚህ የውድድር ዘመን ኮቢ ማይኑ ከማንቸስተር ዩናይትድ ጋር የሚቀጥል ይሆናል። የወደፊት ቆይታውን አብረን የምንመለከት ይሆናል። ማለዳውን እየወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።